ሰላም ሰላም። እንግዲህ ጥጃዎቻችን ከ2 ዓመት እስከ 2 ዓመት ከ5 ወር ድረስ ባለው ለመውለድም ይበቃሉ፣ ለመታለብም ይበቃሉ። ነገር ግን ይሄ የሚሆነው በአያያዛችን ጥሩ አያያዝ ሲኖረን ጊዜያቸውን ስንጠብቅላቸው ነው። ለምሳሌ ይቺ የምትመለከቷት ጥጃ እድሜዋ 6 ወር ነው። ነገር ግን ከፍተኛ እድሜ ያላት፣ ግዝፈቷ፣ ትልቅነቷ ከፍተኛ እድሜ ያላት ትመስላለች። የመዳራት ፍላጎትም እያሳየች ያለችበት ሁኔታ አለና ነገር ግን አሁን የዘር ፍላጎት ቢኖራትም የመዳራት ፍላጎት ብታሳይም እኛ ዘር አንሰጣትም። ለምንድን ነው? ይሄ ቀድሞ የማስጠቃት አይነት ባህሪ ወይም ደግሞ ቀድሞ ዘር የማስያዝ አይነት ባህሪ ካለ እቺ ጥጃ አሁን እየተመገበች ያለችው የመኖ መጠን ለራሷ ለ body maintenance ብቻ የሚያገለግል ነው። ጽንስን ለመያዝ አንደኛ የመዋለጃ አካላቶች ጽንስን ጨምሮ ያልደረጀ ወይም ደግሞ በበቂ ሁኔታ ያላደገ ነው። ጽንስ እንኳን የያዘች ብንል ወይም ደግሞ የእርግዝናው ሂደት ተሳካ እንኳን ብንል እነዚህ ጥጆች በመውለጃ ጊዜ በሚኖሩ ትግሎች ለምሳሌ ጥጃ መጎተት ሊኖር ይችላል። እንዲሁም ደግሞ እሷንም በጉተታ ወቅት ላይ የሚፈጠረው የመዋለጃ አካል መጎዳት ሊኖር ይችላል። ቋሚ የሆኑ ችግሮች ናቸው እነዚህ። ከዚህ በተጨማሪ ደግሞ ጥጃውን ለሽባነትና ለሞትም ሊዳረጉ የሚችሉበት ሁኔታ አለ። ስለዚህ ከዚህ ጋር ተያይዞ ጥጃዎቻችንን ቀድመን ማስጠቃታችንን ዋጋ ያስከፍለናል። ጥጆች እንግዲህ እቺ ጥጃ በ1 ዓመትም እንዲሁም ደግሞ በ3 ዓመትም የመዳራት ፍላጎት ልታሳይ ትችላለች። አያያዛቸው ወሳኝነት አለው። ነገር ግን በ1 ዓመት አሳይታለች ማለት ቀጥታ ዘር መስጠት አለብን ማለት አይደለም። ቅድም እንዳነሳውላችሁ ማለት ነው። ሌላው እዚህ ጋር መገንዘብ ያለብን ጉዳይ ምንድነው? የጥጆች መወፈር ነው። ጥጆች እንግዲህ ብዙ ጊዜ ከፍተኛ የሳር መጠንና ከፍተኛ የ concentrated feed መጠን የሚመገቡ ከሆነ በስብ ይሞላሉ። ሁለት ቦታዎች ማየት ይቻላል። አንደኛ የመዋለጃ ይሄ የዳሌ አጥንት የምንለው መጥበብ ወይም ደግሞ በስብ መሞላት፣ ሁለተኛው ደግሞ ጡታቸው አካባቢ ጡታቸው ወይም ደግሞ የጡት ወሽ ወይም ደግሞ ይሄ የጡት ወሽ ወይም ደግሞ ግት የምንለው እሱ የእጢዎች በስብ መሞላት፣ ያ ማለት ወተት አምራች እጢዎች አሉ እዛው ውስጥ፣ እነሱ በስብ መሞላታቸው በቂ የሆነ ጊደሯ በቂ የሆነ የወተት ምርት እንዳይኖራት ከሚያደርጉ ነገሮች ውስጥ የሚወሰን ነው። ከዚህ በተጨማሪ ደግሞ ማየት የሚኖርብን ነገር ከአወላለድ ጋር ተያይዞ በመውለጃ ጊዜያቸው በጣም መጨነቅ እንዲሁም ደግሞ ለሞት መዳረግ ጥጃውንም ደግሞ እስክናጣ ድረስ የምንደርስበት ሁኔታ አለ። ከዚህ ጋር ተያይዞ ማየት አስፈላጊ ነው። ስለዚህ የዳሌ አጥንት መወፈር፣ በስብ መሞላት እንዲሁም ደግሞ የጡት ወሻቸው በተመሳሳይ ደግሞ በስብ መሞላት በተመሳሳይ የአነስተኛ የወተት መጠን እንድታገኙ ከሚያደርጓቸው ነገሮች ውስጥ የሚጠቀሱ ናቸው። እንዲሁም ደግሞ በቂ የሆነ ይሄ ፍላጎት የማጣት የመዳራት ፍላጎት እንኳን ማጣት አይነት ባህሪ እንዲመጣባቸው ያደርጋል። እነዚህ ጥጆች አያያዛቸው በጣም ጥሩ በሆነ አያያዝ የምንለው ያ ማለት overweight እንዲሆኑ ማድረግ ሳይሆን ነገር ግን በእድሜዋ በቂ የሆነ የመዳራት ፍላጎት እንድታሳይ ማድረግ እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ጥጆቻችን በአማካይ ከ2 ዓመት እስከ 2 ዓመት ከ5 ወር ባለው ጤናማ የሆነ የእርግዝና ጊዜና የመውለጃ ጊዜያቸው ነው ብለን ማስቀመጥ ይኖርብናል። ነገር ግን እንዳያያዛችን በ1 ዓመትም በ3 ዓመትም በጣም ቀጫጫ የሆነች፣ በጣም አጭር የሆነች፣ ጎስቋላ የሆነችው መስላ ልትታይ ትችላለች። አንድ ጊደር ወይም ደግሞ ሌጣ ጊደር የምንላት ምንም እርግዝና ስለሌላት ማለት ነው። ሌጣ ጊደር በተመሳሳይ ደግሞ እችኛዋ በጣም ፋፍታ በተመሳሳይ የሆነ ሙሉ የሆነ posture እንዲኖራቸው ማድረግ ይቻላል ማለት ነው። ከዛም ጋር ተያይዞ አንድ ጤንነት እንጠብቃለን። ሁለተኛ ነገር ደግሞ ትክክለኛዋን ጊዜ ጠብቃ የመዳራት ፍላጎት እንድታሳይም ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው።